ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለት አርብ ነሐሴ 30 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር አብይ አህመድ የውስጥና የውጭ ችግር ፈጣሪዎችን አደብ ለማስገዛት ለሰራዊቱ መመሪያ መሰጠቱን ማስታወቃቸውን፣ ኢትዮጵያ ውስጥ አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እየተመረቱ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸውን፣ እንዲሁም የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነው መሾማቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የውስጥና የውጭ ችግር ፈጣሪዎችን አደብ ለማስገዛት ለሰራዊቱ መመሪያ መሰጠቱን አስታወቁ። የጸጥታ ተቋማት ዋነኛው ተልዕኮ ሰላምን በመላ ሀገሪቱ ማጽናት ነው ያሉት የመከላከያ ሰራዊት ዋና አዛዥና የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን በተመለከተ ከጸጥታ ተቋማት አመራሮች ጋር ሲደረግ የነበረ ውይይት ዛሬ ተጠቃሏል ሲሉም መግለጫ ይፋ አድርገዋል። ጠቅላይ ሚኒስትሩ የአሻጥር፣ የከተማና የገጠር ውንብድና፣ የኮንትሮባንድ፣ የሙስና፣ ህገወጥ የሰዎችና የገንዘብ ዝውውርና የመሳሰሉ ወንጀሎችን በመከላከልና በመቆጣጠር የህዝቡን ሰላም ማስከበር እንደሚገባ በውይይቱ ላይ በስፋት ተነስቷል ብለዋል። በተለያዩ ቦታዎች የሚደረጉ ዝርፊያዎችን፣ እገታዎችንና መሰናክሎችን በተጠና መንገድ መቆጣጠር ይገባናል ያሉት ጠቅላይ ሚኒስትሩ የጸጥታ ኃይላችን ህዝቡን በየደረጃው በማስተባበር እነዚህን አካላት ከእኩይ ተግባራቸው መግታት ብሎም ለህግ ማቅረብ እንደሚገባም አጽንኦት ተሰጥቶበታል ሲሉም አክለዋል። ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱ፣ ዝግጁነቱና አቅሙ በየጊዜው እያደገ መምጣቱ ተገምግሟል ያለው የመንግስቱ መግለጫ ባህላዊና መንፈሳዊ እሴቶቹን በመጠቀም የታጠቁ አካላት ወደ ሰላማዊ መንገድ እንዲመጡ እያደረገ ነው ሲሉም ያስረዳል። የጸጥታ ተቋማት ወትሮ ዝግጁነት የኢትዮጵያን ብሔራዊ ጥቅሞች ለማስከበር በሚያስችል ደረጃ ላይ መድረሱን በውይይቱ ተገምግሟል ያለው መግለጫው ከኢትዮጵያ ከዘመን ጋር የዘመኑና በህገ መንግስታዊ እሴቶች ላይ የተገነቡ የጸጥታ ተቋማት እየገነባች መሆኗ ተረጋግጧል ሲሉም አብራርተዋል። መቼም የትም ለምንም አይነት ሁኔታ ዝግጁ የሆኑ የጸጥታ ተቋማትን እየገነባን እንድንሄድ የሚያስችል አቅጣጫ ተቀምጧል ያሉት ጠቅላይ ሚኒስትሩ የወትሮ ዝግጁነት ይበልጥ በማጠናከር የውስጥና የውጭ ችግር ፈጣሪዎችን አደብ አስገዝቶ ሰላምን በሚያጸና ልክ መቀጠል እንዳለበት አቅጣጫ ተቀምጧል ሲሉም አክለዋል። ኢትዮጵያ ውስጥ አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እየተመረቱ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገር መከላከያ ሰራዊት አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ኒስ ድሮኖችን እያመረቱ መሆኑን አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የገለጹት ትላንት ሐሙስ ነሐሴ 29 2017 ዓ.ም ከኢኮኖሚ ዘርፍ ባለስልጣናት ጋር በመሆን ኤሮ አባይ የተባለውን የድሮን ማምረቻ ተቋም በጎበኙበት ወቅት ነው። በኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳ ስር እንደሚገኝ የተገለጸው ይህ ተቋም ሶስት አይነት ድሮኖችን እያመረተ እንደሚገኝ ጠቅላይ ሚኒስትር አብይ አረጋግጠዋል። ከእነዚህ ውስጥ አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን ሲሉም ተደምጠዋል።
ይህ እድገት በወታደራዊ አቅም መጠናከር አለበት። አሁን ቅድም እንዳየነው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል።
ጠቅላይ ሚኒስትሩ በተቋሙ ያደረጉትን ጉብኝት በተመለከተ በሰጡት በዚህ ገለጻ የምናመርታቸው ድሮኖች በውስን ቦታ እየታጠሩ አይደሉም ብለዋል።
ለ surveillance የሚውሉ፣ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን። እዚህ ያየነው ግን የ commercial ኡ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ conference show አድርጎ ነበር ታስታውሱ ከሆነ። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚህ እያመረቱ ነው። ለ commercial purpose ነው። በአንድ ጊዜ 3000፣ 2000 ምናምን UAV ዎች ማነጋገር የሚያስችል system ነው።
የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነው ተመረጡ።
ላለፉት 2 ዓመታት የኢትዮጵያ ብሔራዊ ባንክ ገዢ በመሆኑ ያገለገሉት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዚዳንት ሆነው መመረጣቸው ተገልጿል። አቶ ማሞ ምህረቱ ከትላንት በስቲያ ከብሔራዊ ባንክ ኃላፊነታቸው በፈቃዳቸው መልቀቃቸውን ያስታወቁ ሲሆን፣ በትላንትናው ዕለት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የክብር አሸኛኘትም ተደርጎላቸዋል። አቶ ማሞ በአሜሪካ ከሚገኘው የሃርቫርድ ዩኒቨርሲቲ ኬኔዲ ትምህርት ቤት በአመራር፣ በፐብሊክ አስተዳደርና በኢኮኖሚ ልማት የማስተርስ ዲግሪ አግኝተዋል። ከፕሪቶሪያው ዩኒቨርሲቲና ከአምስተርዳም ዩኒቨርሲቲ ደግሞ በንግድና ኢንቨስትመንት የማስተር ዲግሪያቸውን ተቀብለዋል። ከአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ሲመረቁም የወርቅ ሜዳሊያ ተሸላሚ እንደነበሩም ተጠቁሟል። አቶ ማሞ ከትላንት በስቲያ ከብሔራዊ ባንክ ገዥነታቸው መልቀቃቸውን አስመልክተው በሰጡት አስተያየት ከ7 ዓመታት የሕዝብ አገልግሎት በኋላ ሌሎች ስራዎችን ለማከናወን ከመንግስት ኃላፊነት ለመልቀቅ ወስኛለሁ ሲሉ አሳውቀውም ነበር። በብሔራዊ ባንክ ገዥነት በቆዩባቸው ጊዜያት በሀገሪቱ ውስጥ ከ50 ዓመታት ወዲህ ትልቁ የሚባለውን የኢኮኖሚ ማሻሻያ መምራታቸውን በዚሁ መልእክታቸው ላይ አስፍረዋል። አቶ ማሞ ምህረቱ የኢትዮጵያ መንግስት ስትራቴጂክ ኢንቨስትመንት ክንፍ የሆነውን የኢትዮጵያ ኢንቨስትመንት ሆልዲንግን ጨምሮ የተለያዩ ተቋማት ኃላፊ በመሆን መስራታቸውንም አስታውሰዋል። ታላቁ የኢትዮጵያ ህዳሴ ግድብ በዓመት 1 ቢሊዮን ዶላር ገቢ እንደሚያስገኝ ኢንጂነር ክፍሌ ሆሮ ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ በዓመት 15760 ጊጋዋት ኃይል በማመንጨት 1 ቢሊዮን ዶላር ገቢ ያስገኛል ሲሉ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገልጸዋል። ፕሬስ ድርጅት እንደዘገበው ኢንጂነር ክፍሌ ከግድቡ ከኃይል ሽያጭ ባሻገር ትላልቅ ኢንዱስትሪዎችን ለማንቀሳቀስ የአገልግሎት ዘርፉን በማዘመን የሚገኘው ጥቅም ከሽያጩ 3 እጥፍ እንደሚበልጥም ጠቁመዋል። የአባይ ወንዝ በአሳ ልማት ቢያንስ እስከ 33 አሳ ዝርያ ያለውና ከ5 እስከ 80 ኪሎ ግራም የሚመዝን ከፍተኛ የአሳ ምርት ክምችት እንዳለውም የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። በተጨማሪም ከግድቡ ወደኋላ 270 ኪሎ ሜትር ቦታ የሚሸፍነው ውሃ በተፈጠረው ሰው ሰራሽ ሐይቅ ላይ ለቱሪዝም ምቹ የሆኑ 70 የሚሆኑ ደሴቶች እንደሚገኙ የፕሮጀክቱ ስራ አስኪያጅ ተናግረዋል። በሐይቁ ላይ ከሚገኙ ደሴቶች ውስጥ ከ3000 ሄክታር በላይ የሚሸፍን ደሴት ይገኛል ያሉት ኢንጂነሩ በእያንዳንዱ ደሴት ላይ ሪዞርት ቢገነባ በቱሪዝም ከፍተኛ ጥቅም እንደሚያመነጭም ጠቁመዋል። ግድቡ ከራስ ጥቅም ባለፈ ለተፋሰሱ ሀገራት በተለይም ግብጽና ሱዳን ዓመቱን ሙሉ የተመጣጠነ ውሃ እንዲያገኙና እርሻ ስራቸውን ያለ ስጋት እንዲያከናውኑ አስችሏል ማለታቸውንም ዘገባው አክሏል። ዘንድሮ እስከ ሰኔ ወር ድረስ በምስራቁ የስደተኞች በር ወደ መካከለኛ ምስራቅ የተሰደዱ ኢትዮጵያውያን ቁጥር ከፍ ማለቱ ተዘገበ። በዘንድሮ 2025 የጎርጎሳውያኑ የመጀመሪያው ግማሽ ዓመት ማለትም እስከ ባለፈው ሰኔ ወር ድረስ ከኢትዮጵያ በመነሳት በምስራቁ የስደተኞች በር ወደ መካከለኛ ምስራቅ የተሰደዱ ኢትዮጵያውያን ቁጥር ከፍ ማለቱ ተዘግቧል። ቁጥሩ ቀድሞ በ1/3 ከፍ ማለቱን ዓለም አቀፉ የስደተኞች ድርጅት አስታውቋል። እንደ መንግስታቱ ድርጅት መረጃ ከአንድ ዓመት ቀደም ብሎ ከነበረው አሃዝ አኳያ በ34% ጭማሪ ያሳየው በዚህ በአደገኛው የቀይ ባህር መስመር ወደ መካከለኛው ምስራቅ የሚሰደዱ የኢትዮጵያ ፍልሰተኞች የመጀመሪያው መዳረሻቸው የመን ነው። ድርጅቱ በ2024 ከጥር እስከ ሰኔ ወራት የነበረውን ቁጥራዊ አሃዝ ከ2025 ተመሳሳይ ወቅት ጋር አነጻጽሮ እንደዘገበው በዘንድሮ የጎርጎሳውያን ዓመት በዚህ መስመር የተሰደዱ ፍልሰተኞች ቁጥር ከ17300 ወደ 238,000 ከፍ ማለቱን በጥናቱ ዳሷል ሲል ዶይቼ ቬለ ዘግቧል። ይህም በየመን አዲስ የፍልሰተኞች መዳረሻ ታኢዝ ለመድረስ ከድንበር ጠባቂ የጸጥታ አካላት በተሰወረው ኦቦክ በተባለው መስመር በኩል ሲቀላጠፍ መቆየቱን በሪፖርቱ አስረድቷል። በዚህ ምክንያት ከኢትዮጵያ የሚወጡትን ፍልሰተኞች ቁጥር ቢያንስ በ6% ከፍ ማድረጉን ሪፖርቱ ያመለክታል። ይህ የተጠቀሰው አሃዝ ካሳለፍነው ሰኔ ወር ወዲህ ግን መቀዛቀዝ ማሳየቱን የገለጸው ሪፖርቱ ባለፉት 2 ወራት የዚህ ምስራቃዊ ኢትዮጵያ የፍልሰተኞች በር የሚሰደዱ ወጣቶች ቁጥር በ31% ዝቅ ማለቱን ጠቁሟል። ይህ የፍልሰተኞች ቁጥር አሁን ላይ አንጻራዊ መቀነስ እንዲያሳይ ከሚያዝያ ወር ወዲህ በየመን የመረጃ አሰባሰብ ሁኔታ መቆሙ ለአሃዛዊ ቁጥር ዝቅ ማለት የበኩሉን ሚና እንደሚጫወት የመንግስታቱ ድርጅት ገልጿል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።